በወለጋ አካባቢ በማንነታቸው ምክንያት ንጹሐን እየተገደሉ ነው። ይህንን ጉዳይ በተመለከተ ለኢትዮጵያ ቴሌቪዥን በስልክ ነዋሪዎችም ደውለው ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን አቶ ኃይሉ አዱኛ የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ጋር ስልክ ደውለናል። እሳቸውን በቀጥታ እናነጋግራለን። ጤና ይስጥልኝ አቶ ኃይሉ፣ እንደምን አመሹ?
እንዴት አመሻችሁ?
ደህና ይመስገን። በወለጋ አካባቢ እንግዲህ ሰዎች በማንነታቸው ምክንያት እየተገደሉ ይገኛሉ። ዛሬም ይሄን የሰማነው እዛ አካባቢ ነዋሪዎችም ደውለው ይሄን ገልጸውልናል ለጣቢያችንና አሁን ምን ያህል ሰዎች ናቸው የተገደሉት? በሰው ሕይወትና በንብረት ላይ የደረሰውስ ጉዳት እንዴት ይገለጻል?
አመሰግናለሁ። በቅድሚያ በማንነታቸው ተለይቶ ተጠቁ የሚለውን እንዲስተካከል ለመጠየቅ እወዳለሁ። በምስራቅ ወለጋ ኪረሙ ወረዳ ሀሮ በምትባል ከተማ ላይ አሸባሪው ሸኔ በዛ አካባቢ ላይ ብሔርን ከብሔር ሃይማኖትን በሃይማኖት ለማባላት እና ለማጋጨት ልክ የወያኔን ተልዕኮ አይነት የሚጫወት እና በዛ አካባቢ ላይ የተሰማራ ኃይል ጥቃት ፈጸመ። በሌላ በኩል ደግሞ በሽፍትነት የተደራጀ የዚህኛው ኃይል ተጻራሪ የሆነ አማርኛ ተናጋሪም ደግሞ እዛ አካባቢ ተደራጅቶ ጫካ የገባ አንዱ በሌላው ላይ ጥቃት የሚፈጽምና ሁለቱ ተመጋግበው የብሔር ግጭት ለማስነሳት የወሰዱት ጥቃት ነው። ይሄ ትላንትና ከትላንት በስቲያ የደረሰው። በዚህ ጥቃትም 15 ሰዎች፣ ንጹሐን 15 ሰዎች ከሁለቱም ብሔሮች ህይወታቸውን አጥቷል ማለት ነው።
የጥቃቱ ፈጻሚዎች እነማን ናቸው? ማን ናቸው ማለት እንችላለን?
አንደኛው ቅድም እንደገለጽኩት ሸኔ የሚባል ሽብርተኛ ቡድን ነው። ሁለተኛው ደግሞ አማርኛ ተናጋሪ እዛው አካባቢ የሸፈተ ቡድን አለ። እነዚህ ሁለቶቹ ናቸው ጥቃቱን የፈጸሙት።
እነዚህን የጥቃት ፈጻሚዎች እንግዲህ በቁጥጥር ስር ለማዋልስ የክልሉ መንግስት ምን እርምጃ ወሰደ? ምንድን ነው እያደረጋችሁ ያላችሁት?
የክልሉ መንግስት ይሄ ጥቃት እንደተፈጸመ የጸጥታ አካላትን ወደዛ አሰማርቶ አንደኛ ከቤት ንብረታቸው የተፈናቀሉ 967 የሚሆኑ አባወራዎች አሉ። እነሱን የመመለስና ሁለተኛው ደግሞ እነዚህ ሽብርተኛውና በሌላ በኩል ደግሞ በሽፍታነት የተደራጀ ሁለቱን የሚያናክሱ ቡድኖች ላይ ደግሞ እርምጃ እየወሰደ ይገኛል።
አቶ ኃይሉ፣ በመጨረሻም እንደዚህ አይነት መሰል ድርጊቶች እንዳይፈጸሙ እዛ አካባቢ ላይ በዜጎች ላይም ደህንነታቸው ተጠብቆ እንዲኖሩ ምንድን ነው የክልሉ መንግስት እስከምን ድረስ ነው ቁርጠኝነቱ? ምንድን ነው እያደረጋችሁ ያላችሁት አጠቃላይ ዝግጅት?
እዛ አካባቢ እንግዲህ ባለፈው ወያኔና ሸኔ ህብረታቸውን አንድ መሆናቸውን ገልጸዋል። የዛው አካባቢም ይሄ አልፎ አልፎ ይሄ ጥቃት የሚፈጽሙ ይሄን ተልዕኮ ለማስፈጸም የሚንቀሳቀስ ሸኔ ነው ማለት ነው። እነዚህ ሁለቶቹን ብሔሮች ካላናከሱ፣ ካላባሉ የፖለቲካ ትርፍ ማግኘት ስለማይችሉ እነዚህ ኃይላትን ባለን የክልሉ የጸጥታ ኃይል በቁጥጥር ስር ለማዋል እና ይሄኛውን አሰማርተን እየሰራን እንገኛለን ማለት ነው።
አቶ ኃይሉ አዱኛ የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ፣ እናመሰግናለን።
አመሰግናለሁ።